እንደምን አድራችኋል ውድ የአሃዱ ቤተሰቦች። የዛሬ ንቃታችንን በጥያቄ እንጀምር። የምር ደስታችን የት ነው? የምንኖረው ለምንድን ነው? የሕይወት ዘመናችን አስፈላጊ የምንላቸው ዋና ጉዳዮቻችን የት ናቸው? ምናልባትም ገንዘብ የማይገዛቸው እጅግ ውድ ነገሮች እንዳሉ አስበን እናውቃለን? አዎ፣ በእርግጠኝነት በአሁኑ ሰዓት የእውነት በእውነት ከልባችን ራሳችንን እንመልከት። ሰላማችን፣ ደስታችን ያለበትን ቦታ እንቃኝ። የምንወዳቸውን ቤተሰቦቻችንን ምን ያህል አብረናቸው እናሳልፋለን? በጉዞአችን በልፋታችን መሃል ምን ያህል ፍላጎታቸውን እናጠናለን? አዎ፣ በዚህች አድካሚ ዓለም በሥራ ብዛት ተወጥረን ከጎናቸው መቆም እየተገባን የሚያስፈልጋቸውን የእኛን ውድ የጊዜ ስጦታ ሳንሰጣቸው ከቀረን መንገድ ስተናል። የለፋንለት ገንዘብ፣ ምድራዊ ጸጋ፣ ዓለማዊ ክብር ዘመናችንን በሙሉ አብሮን አይቀመጥም። ዕድሜያችንን ሙሉ የምንለፋለት ገንዘብ ብቻውን ውስጣዊ እርካታን፣ የልጅ ደስታን ሊሰጠን አይችልም። በሚዛናዊነት የቤታችንን ቆይታ ማስተካከል ካልቻልን ልፋታችን ብቻውን፣ የዘወትር ምኞታችን የሆነው ሀብት፣ ፍቅርና ዝና ብቻ አእምሮአችንን ሊያሳርፍ አይችልም። ቤተሰብ በመሰረትን፣ ልጅ ባገኘን ማግስት ቤታችንን ለማቅናት፣ የዕለት ጉርሳችንን ለማግኘት መሯሯጣችን ግድ ነው። ቢሆንም ግን የቤታችን ማገር የሚቆመው በምናገኘው የገንዘብ ብዛት ብቻ ሳይሆን በመሰረትነው ቤተሰብ ደስታም ጭምር ነው። ምንም እንኳን ለጊዜው በዝቅተኛ ገቢያችን ምክንያት ደስተኛ ባንሆንም፣ በትንሿ ጎጆአችን ውስጥ ጊዜ በምንሰጣቸው ቤተሰቦቻችን ምክንያት እኛም በበረከት እንሞላለን፣ እነሱም ይደሰታሉ። የሕይወታችን መሠረቶችን ለመርዳት በቂ ገቢ ባይኖረን እንኳን ከእነሱ ጋር የምናሳልፈው ጥቂት ጊዜ ለእኛም ለቤተሰቦቻችንም የደስታ እርካታ ይፈጥራል። በእኛ ድካም ልጆቻችን እንዲያርፉ ብንፈልግም የምንሰጣቸው ፍቅር ለበረከቶቻችን ከምንም በላይ ነው። የቤታችን ደስታ መገኛ እኛ ነን። በእርግጥ የቤተሰባችንን የወደፊት ዕጣ ፈንታ ለማሳመር መልፋታችን የትልቅነት ማሳያ ዋና ሚስጥር ነው። ሐሳባችን የመውደዳችንን ማሳያ ጥግ ነው። የመለወጥ ፍላጎታችን ያለ ምክንያት አልመጣም። ሐሳባችን ደስተኛ መሆን ነው። ይህም አንድ ቀን እውን መሆኑ አይቀርም። ስኬታማ ሰዎች ከልፋታቸው ጎን ለጎን በቤተሰባቸው የፈገግታ ፊት ብቻ እረፍት ይሰማቸዋል፣ ሰላም ያገኛሉ፣ ይረጋጋሉ። ሰውነት ካጎናጸፈን ድንቅ በረከት ውስጥ ዋነኛው ከጎናችን ላሉ ፍሬዎቻችን ደስታ በመፍጠር በትርጉም መኖር ነው። እዚህ ጋር አንድ አስተማሪ ታሪክ ላጫውታችሁ። አባት አንድ ልጁን ምንም ነገር ጎሎበት እንዳያድግበት 3-4 ሥራ ይሠራል። በዚህ ምክንያት ከልጁ ጋር ብዙ ጊዜ አብረው አያሳልፉም። አባት ከሥራ ሲመጣ ልጅ ተኝቷል። ልጅ ከትምህርት ቤት ሲገባ አባት ሥራ ነው። በአንድ ምሽት አባት ወደ ሥራ ሊሄድ ሲዘጋጅ ልጅ አባዬ ይህን ምሽት ስትሠራ ስንት ይከፈልሃል ሲል ይጠይቀዋል። አባት በልጁ ያልተለመደ ጥያቄ እየተገረመ 200 ብር አለው። ልጅ አባቱን ልምምጥ በታከለበት ድምፅ አባዬ 50 ብር ስጠኝ ሲል ይጠይቃል ድጋሚ። አባት ብስጭት ብሎ ትላንት አይደለ የሰጠውህ ይህንን ገንዘብ ለማምጣት ምሽቱን በሥራ እንደማሳልፍ አታውቅም ብሎ ብሩን ሰጠው። ልጁም ወደ ክፍሉ እየሮጠ ሄደ። 200 ብር ይዞ ተመለሰ። አባዬ ይህ ከሰጠኸኝ ብር ያጠራቀምኩት 200 ብር ነው። የዛሬ ምሽት ከኔ ጋር አሳልፍ፣ ምሽቱን ሰርተህ የሚከፍሉህን ልክፈልህ አለው። አባትየው ልጁን አቅፎ በዝምታ ለደቂቃዎች ቆመ። አዎ፣ ይህ የአባትና የልጅ ታሪክ በአሁኑ ዘመን በኑሮ ውድነት ምክንያት ቤተሰቦቻችንን ለዘነጋን ሰዎች ትልቅ ትምህርት ይሰጠናል። እንደ እውነቱ ከሆነ አሁን ላይ መኖር ብርቅ ነው። ብዙዎቻችን እንዲሁ በባርነትና በነጻነት መካከል እየዋተትን እንገኛለን። ነጻነት ለማግኘት ብለን የዕድሜ እኩሌታችንን ገንዘብ በማሳደድ እናጠፋለን። ገንዘቡን ስናገኝ ያሰብነውን ደስተኛ ቤተሰብ እናጣለን። እንደፈለግነው መኖር ያቅተናል። ከድካማችን የተነሳ ሰውነታችንም ይዝላል። ልጆቻችን ፊት ላይ ደስታ ማግኘት እንደ ሰማይ ይርቀናል።
በባርነት የተቃጠልንለት ገንዘብ ጤናችንን፣ የቤተሰባችንን ደስታ ማጣት መግዛት አለመቻሉ ዘግይቶ ይገባናል። በመስተመጨረሻ ሙሉን ደስታ የማያጎናጽፍ ድካም ከከንቱ ባርነት የተለየ ትርጉም እንደማይኖረው ይገባናል። እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለን እናስታውስ። አንድ ቀን ለሚያቆም ሕይወት ብለህ ማብቂያ የሌለው የሕይወት ዘመን ስቃይ ውስጥ አትግባ። ሳንበላው ለምንሞተው ገንዘብና ንብረት የቤታችንን ደስታና ፍቅር አንሰዋ። በሕይወት እስካለን ድረስ ከራሳችን ጀምሮ ፈጣሪያችን፣ የቅርብ ቤተሰቦቻችንና ወዳጆቻችን ጭምር ጥራት ያለው ውድ ጊዜ እንደሚፈልጉ እናስታውስ። እንዲሁ እንደወጣን እንደወረድን፣ እንዲሁ እንደተንከራተትንና እንደባተልን ሕይወት እንዳታዘምብን በፍጥነት ወደ ራሳችን እንመለስ። ለቤታችን ዋጋ እንስጥ። በሚገባን ልክ ኖረን እንለፍ። አዎ፣ አስበን የማንጨርሰው ዓለም ውስጥ መዋተት እናቁም። ድካማችን ሁሉ ረብ ያለው ፍሬ የሚያስገኝልን የቤተሰባችንን ደስታ ፈጣሪ እንዲሆን እናድርግ። ትልቅ ደስታ የሚሰጠን ፈጣሪና የምንደክምላቸው የቤታችን ዕንቁዎች እንጂ የሮጥንለት ዓለም ብቻ አይደለም። ሰላማችን ያለው ዕድሜ ልካችንን የምንደክምለት ንብረትና ዝና ውስጥ ብቻ ሳይሆን ቤት ውስጥ በሚጠብቁን ፍሬዎቻችን ዘንድ ነው። እንቅልፍ ያጣንለት የትኛውም መዳረሻችን ያለነሱ አያሳርፈንም። ማን አብሮን ሲሆን የያዝነው ሁሉ እንደሚባረክ እናውቃለን። ማንም ብናስቀድም አሸናፊ እንደምንሆን የተሰወረብን አይደለም። ወዴትም እንሩጥ፣ አሸናፊነትን ከፈለግን ውዶቻችንን ደስተኛ እንዲሆኑ ጊዜ እንደሰጠናቸው እርግጠኛ እንሁን። በየትኛውም ዘርፍ እንሰማራ፣ ስራችን፣ ልፋታችን ቤተሰቦቻችንን እንዳልቀማን እናረጋግጥ። ምንም እንምረጥ፣ ምርጫችን ውስጥ የቤተሰብ ደስታ ስለመኖሩ ደጋግመን እናስብ። ከምንሳሳላቸው ቤተሰቦቻችን ጋር በደስታ የምናሳልፈው የተዋበ ዕድሜ ይስጠን። እንዳማረባችሁ አሉ። ሰናይ ቀን።